ምን ሆነሻል? ቆይ
ማለት ምን ሆንኩኝ?
አይ ልክ አይደለሽም ብዬ ነው።
አይ መስሎ ይሆናል። ምንም አልሆንኩም።
ኖዋ የደበረሽ ነገር ካለ ንገሪኝ፣ ችግር የለውም።
ለምንድን ነው የሚደበረኝ? ደግሞ እኔ ማንንም ብሸኝ እኔ ምን አገባኝ?
የምን መሸኘት ነው ደግሞ?
ማለቴ እኔ በቃ ልሂድ።
ኖዋ አይኔን እያየሽ አዋሪኝ። አይኖችሽ በጣም ያምራል።
ከእንትና ፀጉር ባይበልጡ።
ኖዋ።
አቤት።
ፍቅር ይዞኛል መሰለኝ።
ፍቅር ከማን?
በሆነው ባልሆነው ከምትነጫነጨዋ፣ አይኖቿ የልብ ምትን ከሚጨምሩ፣ ከንፈሯ ሳመኝ ሳመኝ ከሚለው ከዛች ልጅ ፍቅር ይዞኛል።
እኮ ማነች እቺ ልጅ?
አንቺ አታውቂያትም?
አላውቃትም።
ያዳ የዜማን እህት ሊሸኛት እንደወጣ ኑሃ መጣ አልመጣ እያለች እየተጠባበቀች ባለበት ሰዓት በጣም ስትቁነጠነጥ ሁኔታዋን ስታያት እድል ሴትዮ ምንድን ነው እያለች ስታያትና ስታሾፍባት ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe በማድረግ ቪዲዮውን ጀምሩ። እንግዲህ እድል አብራ ተቀምጣ ከአሁን በፊት ስልክ ለመደወል ወጥታ በነበረበት ሰዓት አቤኒ ተከታትሏት ወጥቶ ምን እያደረግሽ ነው ሲላት ነበር። እሷም በመደናገጥ አይ ምንም አይደለ እንደዚህ ጓደኛዬ እኮ ደውላልኝ ምናምን እና ታዲያ ምን አስደነገጠሽ? ምን ሆነሽ ነው ውጭ ወጣሽ? ለዚህ ነው ሲላት አዎ መጣሁ እያለች ነበረ ስትርበተበት። ሁላቸውም ቤት ገብተው ከተሰባሰቡ በኋላ የዜማ እህት በቃ እኔ ልሂድ፣ እስካሁን ድረስ ምንም የተደወለ ነገር አዲስ ነገር ስለሌለ እኔ ልሂድ ስትል እሺ ብሎ ያዳ ሊሸኛት ከቤት እንደወጣ አብሯት ምን ሆኖ ነው ቀረሳ እያለች ካሁን ካሁን እያለች እየተጠባበቀች በነበረበት ሰዓት ኑሃ እድል እያፌዘችባትና እያሾፈችባት ሴትዮ ምን ነው በግልጽ አትናገሪም እንዴ ስትላት፣ ኑሃ ምንድን ነው የምናገረው ምን አይተሽ ነው እያለች ስትላት፣ እሷም በመደናገጥ አይ ምንም ሁኔታሽ እኮ ያስታውቅብሻል ስትላት ነበረ። ምኑ ነው የሚያስታውቀው? ምኑ ነው ንገሪኛ ስትላት፣ በደንብ ነው የሚያስታውቅብሽ እያለቻት በነበረበት ሰዓት ያዳና እንዲሁም የዜማ እህት ተያይዘው በመንገድ ሲሄዱ ለጓደኝነት ያደረከው ነገር በጣም የሚያስገርም ነው ስትለው፣ ለጓደኛ እኮ አይደለም ይሄ ከዚህም በላይ ይደረጋል፣ በእኔ ቦታ እሱ ቢሆን ከዚህ በላይ ያደርግልኝ ነበር ብሎ ሲላት፣ አረ በጣም ያንተ የተለየ ነው እያለችው እያወሩ እየተጨዋወቱ በሚሄዱበት ሰዓት የዜማ እህት አይኗን የአዳ ላይ ጣል ሳታደርግ አትቀርምና ሴት ልጅ መጠየቅ የማትችለውን ወንድ ልጅ ነበር ሊጠይቅ፣ ቆይ አንተ ጓደኛ አለህ ወይ ለጓደኛ ትመቻለህ ምናምን እያለ መጠየቅ የነበረበት ወንድ ልጅ ነው እንጂ ሴት ልጅ አልነበረችም። ነገር ግን የዜማ እህት በሁኔታዎቹ በመገረሟ ለጓደኛው በሚያደርገው ነገር እያየች እና እየተመለከተች ስለነበረ ፎንቃ ቢጤ ጫር ሳያደርግላት አይቀርም። በፍቅር አይን ነው እየተመለከተችው ያለችው። ኑሃም ስለምትወደውና ስለምታፈቅረው ካሁን ካሁን መጣ አልመጣ እያለች እየተጠባበቀች ቆይ ለምን አትደውይለትም ከዚህ ሁላ እያለቻት ነበረ። አቤኒ ቆይ እስከ ቤቷ ነው እንዴ የሚሸኛት ስትለው አቤኒም አይ አይደለም ይመጣል ትንሽ እንጠብቀው እያላት ነበረ። እንግዲህ እድልም በእሷ ላይ እየተሳለቀች በጣም ራስ ወዳድ ናት። ለራሷ አቤኒን ስለምትወደው ብዙ ነገር እያደረገች የሰው ሕይወትን እስከ ማጥፋት ደረጃ እየደረሰች ነገር ግን በኑሃ መቅናት በጣም እየተሳለቀች ነበረ። የወደደ ሰውና ያፈቀረ ሰው ትክክለኛ ምልክት ልክ እንደ ኑሃ ነው። ስንወድ አዎ የምንወዳቸው ሰዎች በተለይ ደግሞ ፍቅራችንን ሳንገልጽላቸው እነሱም እንደዛው ፍቅር ሳንገላለጽ በውስጥ ከሆነ አብሮ በሚሄደው ሰው በጣም እንቀናለን። ሁላችንም የምናደርገው ነገር ነው። በኑሃ የተጀመረ ነገር አይደለም። እንደሷ ሸርና ተንኮል ስለማታስብ እሷ በሸር በተንኮል በጉልበት ስለሆነ ፍቅርን ማሸነፍ የምትችለው ሰው ሁላ በቃ እንደሷ ካልሆነ በቀር በሌላ ሰው መሳቅ ነው እሷ ስራዋ። የናቲ ወንድም እየሄደ በነበረበት ሰዓት የኢዛና ፎቶ ተለጥፎ ሲያየው እንዴ ምንድን ነው ይሄ የኢዛና ፎቶ አይደለም እንዴ ብሎ ተደናግጦ ስልኩን አንስቶ ለኢዛና ሲደውልለት ኢዛና ደግሞ ቆይ ይሄ ሰውዬ ምንድን ነው ከኔ የሚፈልገው አይፋታኝም እንዴ በማለት ስልኩን ሲያነሳለት ኢዛና የት ነህ እፈልግሃለሁ ብሎ ሲለው ለምን እያለው ነበረ። እሱም አይ እሱን የምነግርህ ስንገናኝ ነው አሁን አይደለም፣ አሁን ያለህበትን ብቻ ንገረኝ ብሎ ሲለው ያለበትን ቦታ አቅጣጫ ሲነግረው የናቲ ወንድም በጣም ተናዶ ወደ ኢዛና ጋር በመሄድ ላይ ይገኛል። ያዳ የዜማ እህት ጋር ቆሞ እያወሩ በቃ ይበቃናል፣ አንተ ግን በጣም የምትገርም ነህ፣ ለጓደኛህ እንደዚህ የሆንክ ለሚስትህ በጣም ከዚህ በላይ እንደምትሆንላት መገመት ቀላል ነው እና ቆይ ፍቅረኛ አለህ ሚስት ሳለህ ስትለው ነበር። እሱም አይ ለጊዜው የለኝም ግን በቅርቡ ይኖረኛል ብዬ አስባለሁ ብሎ ሲላት በጣም ሀሪፍ ነው ብሎ እጁን ላክ ሲያደርግ እሷ ግን ስለወደደችውና ስላፈቀረችው መታ ጥምጥም ነበር ያለችበት። እሱም ግራ ቢጋባም ያው አቀፍ አድርጓት ተለያይተው ወደ ቤት ሲገባ ኑሃ በጣም አኩርፋና ተቆጥታ ነበር። ይሄው መጣልሽ ነፍስሽ ልትወጣ ነበር ስትላት እድል እንዴ ምሆና ስትላት ይሄው ከወጣ ጀምሮ እኮ ልጅቱ በጣም ተቀያይራ ነበረና እንኳንም መጣላት ስትጠብቀ ነበረ ምን እንደሆነች አናቅም እያለች ስትስቅባትና ስትሳለቅባት የዜማ እህት ቆይ አንተ በሰላም ገባሽ ብለህ አትደውልም እንዴ ብላ ስትለው እሱም አይ ተዘናግቼ ነው ቀደምሽኝ፣ በሰላም ገባሽ ብሎ ሲላት አዎ ገባሁ ግን መደወል ነበረብህ ስትለው በጣም ይቅርታ ስላልደወልኩልሽ፣ አይ ምንም ችግር የለውም ለእንግዲሁ ግን ይልመድብህ ሰው ሸኝተው በሰላም ገባ ሆይ ተብሎ ይጠየቃል ብላ እየተሳሳቁ ባለበት ሰዓት ኑሃ በጣም ተናዳ ከቤት ልትወጣ ስትነሳ ምን ሆነሽ ነው ኑሃ ቢላት ቢከተላት የሚያዳ በቃ ልሄድ ነው ብላ ስትል እሱም ተነስቶ መሆኗ ነው ቆይ ብሎ ሲላት አንተ ከሄድክ ጀምሮ እንደዚሁ ነበረች ስትለው እድልም እሱም በመነሳት ወደ እሷ ጋር ሄዶ በር ላይ ይዟት ምን ሆነሽ ነው ቆይ ምንድን ነው የሆንሽውን አትናገሪም ብሎ ሲላት እኔ ምንም አልሆንኩ በቃ ልሄድ ነው ምናምን ስትለው ኑሃ ሲላት ነበር። እሱም ደጋግሞ ፍቅር ይዞኛል መሰለኝ ሲላት እሷም ተደናግጣ ከማ ስትለው ከምታኮረፋዋ ከምትነጫነጫዋ በሆነው ባልሆነው ከመሬት ብድግ ብላ የምታኮርፋዋ ከንፈሯ የሚያምረው አይኗ የሚያምረው ከሷ ልጅ እያለ ሲያሽሞነሙናት እኔ ማናት ግን እያለች ለማወቅ በጣም ፈልጋና ጥራ ግን እንደዛ እንደዛ ሲናገራት ሁለ ነገሮቿን ከራሷ ጋር ስታመሳስል ነበረ ማለት ነው። ምክንያቱም በጣም ስለምትወደው እሱም ቆይ እንደዚህ እየተፈራራን እስከ መቼ ነው እንደዚህ ከምንደባበቅ ለምን በግልጽ አንነጋገርም እያላት ባለበት ሰዓት እኔ ሸኛት አልሸኛት ምን አገባኝ ስትለው፣ በነገራችን ላይ ወንድ ልጅ ከሁኔታችንና ከአወራራችን አይቶ ስሜትን የሚረዳ ሰው በጣም ነው ደስ የሚለኝ እና ዛሬ ያዳ ያደረገው ነገር በጣም የሚያስደስትና በቃ ጀግና ወንድ ማለት የሴት ልጅ ስሜት አይቶ በማየት ብቻ የሚረዳ ነው ለእኔ ጀግና ማለት ማለት ነው። በኑዋ ሁኔታ እያንዳንዷ ነገሮቿ የፍቅር እንደሆነ በደንብ ስላወቀባት እሷም በጣም ማንን እንደሆነ ስለጓጓች አታውቂያትም እያለ ሲነግራት እኔ አላቃትም እያለች እሷም እየተሽኮረመመች በነበረበት ሰዓት እሱም ፍቅር ይዞኛል እያለ ሲጠጋት አላውቃትም አላውቃትም ስትል ነበር። ነገር ግን ማን እንደሆነች በተግባር አሳወቃት። በጣም ደስ የሚል ነገር የምር። እድልና አቤኒ እያዩ ሁለታቸውን በጣም ተገርመው አቤኒ በደስታ ሲያይ ነበረ በሁኔታው። ነገር ግን እድል በሌሎቹ ስለምትቀና ስለምታስመስል እሷም ይሄ ነገር ይሳካልኛል በማለት እድል አሁን ብቻሽን ነሽ ተጠቀሚበት እያለች ነበር። አቤኒ ጋር ዘወር ስትል እኔ ምልህ ቆይ አንድ ሰው ጠፋች ብለህ ከምታብሰለስል ለምን በዙሪያ ያሉ ሰዎችን አትመለከትምና አታይም? ደስታ የሚሰጥ ሰዎች እኮ በዙሪያ አሉ ስትለው እሱም በሁኔታዋ ተገርሞ እድል ዛሬ ግን በሰላምሽ ነው በጤናሽ ነው ሲላት ነበር። እሷም አዎ በሰላሜ ነው ምን ነው እያለች ስትጠጋው እሱም ምን ሆነሽ ነው እያላት ሸሸት ሸሸት ሲል እድልም ነገሮችን አፍረጥርጣ ስትነግረው አቤኒም በጣም ደንግጦ እድል ዛሬ በሰላምሽ አይደለምና ተረጋጊ ብሎ ሲያል እኔ አብረን ከተገናኘን ጀምሮ አልነግርህም እንጂ በጣም ነው የማፈቅርህ፣ በጣም ነው የምወድህ እና ልትረዳኝ ይገባል ስትለው እኔ ደስታዬ ሁለ ነገሬ ዜማ ናት። ከዜማ ውጭ ደስታ የለኝም። ዜማን እስካላገኘው ድረስ ምንም ደስታ ስለማይሰጠኝ ስለዚህ ልትረጋጊ ይገባል። የእኔ ደስታ ዜማ ብቻ ናት። ከዜማ ውጭ ማንም ሊያስደስተኝ ደስታ ሊሰጠኝ አይችልም እና እባክሽን እድል ተረጋጊ ብሎ ሲላት እሷም እየተጠጋች ወደሱ ልታቅፈው እንዲሁም ደግሞ ልስመው ስትል እሱም ገፍትሮ ጣላት። የእውነት ፍቅር ማለት እንደዚህ ነው። ላፈቀሩት ሰው በሀቅ የሚቆምና የሚጸና። አንዳንዶች አሉ እንዲህ አይነት አጋጣሚ ሲያገኙ አጠገባቸው የምትጠጋቸው ሴት ያችኛይቱን ለማርሻ ብለው ወደ ሌላኛይቱ ዘንበል የሚሉ አሉ። የእውነት አቤኒ ግን በጣም ነው ዛሬ ያስደሰተኝ። በቃ ፍቅር ማለት እንደዚህ ነው። ላፈቀሩት ሰው መሞት፣ ላፈቀሩት ሰው መታገል፣ እውነተኛ አፍቃሪ መሆን እንደዚህ ነው። አንድ ሴት ሄደችና ያቺ ሴት በቃ ሄዳለች፣ ከሌላ ሰው ጋር ፍቅር መጀመር አለብኝ፣ ከሌላ ሰው ጋር ህይወት መጀመር አለብኝ ብለው የሚዝረከረኩ ወንዶች በሞሉበት ሰዓት አቤኒ ግን ፍቅር ምን እንደሆነ በደንብ ነው ያሳየው። ኑሃ በነገሮቹ በጣም ተገርማ ደንግጣ የምትወደው ሰው ሲስማት በጣም ነበር የደነገጠችውና ደስታዋን እያጣጣመች በሩን ከፍታ ስትወጣ እሱም በጣም በደስታ ተሞልቶ ወደ አቤኒና እድል ጋር ተመልሶ ሲመጣ ፊቷ ደስ አይልም ነበረ የእድል። ስለዚህ ሙነሽ ነው ምንድን ነው እያላት በነበረበት ሰዓት አይ ምንም አይደለ በቃ እኔ ወደ ቤት ልሄድ ነው ስትል እሺ ብሎ እሷ ማንም ሳይከተላት ከቤት ወጥታ ስትሄድ ያዳ ነገሮቹ አስገርመውት ቆይ መሆና ነው እያለ ሲነግራት ነበር። እኔ ምልህ የደወለ ሰው የለም ምናልባችም ፎቶውን አንስተውት ይሆን እንዴ እያለ ሲጠይቀው አረ ማንም ያነሳው የለም እህኔ እንግዲህ ፎቶውን መለጠፉን አይቶ ተሰውሮ ይሆናል እያለው ያዳ ቆይ መሆና ነው እድል በሰላሟ ነው እየተቆጣች እኮ ነው የወጣችው ብሎ ሰዎችን ተዋት እባክህ ሲለው ቆይ ምንድን ነው ያደረገችውን ነገር የሆነውን ነገር እያንዳንዱ ሲነግረው እድል በሁኔታው እንዴት ይህን አደረገች እንዴት ይህን ልትሰራ ቻለች ብሎ ያዳ በጣም ነበር የተገረመው። ምክንያቱም ጓደኛቸው እንደሆነች እንጂ የሚያውቁት ሁለታቸውም በዚህ በፍቅር ዙሪያ በጭራሽ አልጠበቃትም። አቤኒም ሆነ ያዳም ሆነ በተለይ ደግሞ አቤኒ በአሁን ሰዓት ላይ የዜማ ጭንቀት ባለበት ሰዓት ላይ አፈቅራለሁ ብላ መምጣቷ በጣም ነበር ያስገረመው። ያዳ ራሱ በጣም ነው የገረመው። ምክንያቱም በጣም የሚወዳትና የሚሞትላት የሚያፈቅራት ዜማ ስላለች ለዜማ ብለው ብዙ ነገር እያደረጉ እየተንከራተቱ ባለበት ሰዓት ሌላ ደግሞ አፈቅራለሁ ስትል በጣም ያስገርማል፣ እውነትም ያስደነግጣል። በጣም ነበር የደነገጠው ያዳ። ዛሬ በጣም ደስ የሚል ነበረ። ምክንያቱም የኑሃና የያዳ ፍቅር በጣም የሚያስደስት ነበር። ገና ከፊቶቿ ላይ አይቶ መቅናቷን እንደምትወደው ሁሉ ነገር ምልክት ሲያይ ሳያንገራግር በደንብ እንደሚያፈቅራት ፍቅሩን ስለገለጠላት የዛሬው በጣም ደስ የሚልና ለየት ያለ ነበረ። አብራችሁን ለነበራችሁ ከልብ እናመሰግናለን። Like፣ share፣ subscribe እያደረጋችሁ የደውል ምልክቱን እየነካችሁ በያላችሁበት ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን እያልኩኝ ለዛሬ የነበረን ይህን ይመስል ነበር። በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ፈጣሪ ይጠብቃችሁ።